እና ያው የሆነ አንተ ከሴቶች ጋር ምናምን ስታበዛ ቀናለው።
ፍራት ፍራት አለ በዛ መደንገጤ፣ ተደብቄ ኖርኩኝ ልገኝ ይሆን እንዴ?
እና ደግሞ አውቃለሁኝ ማለት ፍቅር ኃያል ነው። ፍቅር ማለት ከምንም ነገር በላይ ነውና
እኮ ትረዳኛለህ ብዬ ነው
እኮ ስልሽ እኔን አዳምጪኝ።
እሺ።
እኔ አንዳንዴ የሆነ ታምር እየሆነብኝ ነው፣ ወላሂ ምሬ ነው፣ ታምር እየሆነብኝ ነውና ብዙ እየተጨነቅኩብሽ ነው ፍቅር። ማለት እኔ ከካሜራ ልውጣልሽና ማለት እየጨነቀኝ ነው።
አይደለም፣ አይጭነቅክ፣ በቃ አውራ እንትን
እየጨነቀኝ ነው። አሁን ከካሜራ አሁን ስሜት እኮ ነው፣ የምሬ ነው። እንደዚህ አይነት
እሺ፣ ልትሄድ ነው።
የኔ ነሽ የኔ ነሽ ያልኩት እስከ ዛሬ በየአደባባዩ ነው ወይ ከንቱ ወሬ? እውነት የኔ ነሽ ሆይ? አዎ ያንተ ነኝ በይኝ፣ ከከንቱ ሐሳቤ ከሰበቤ ለይ።
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ባላችሁበት ሰላማችሁ ብዝት ይበልልን። ዛሬ እንግዲህ ብቻዬን የመጣሁት ያው ብቻዬን ስመጣ ለምን እንደሆነ ይገባችኋል ብዬ ተስፋ አደርጋለሁ። Prank ነው ምናምን አይ ልትሉኝ ነው፣ ግን ያው prank ነው፣ ግን ይሄ በጥሩ ነገር ነው prank ነቱ ስላችሁ ባለፈው ከኤፍሬም ጋር ያደረግነው ቆይታ ላይ ማለት በዛ ቪዲዮ ላይ ብዙ ሰው ግራ ገብቶታል። በቃ የሆነ የፉፉ እንዴት ነው ፉፉ ከፉፉ ጋር ምንድን ነው ምናምን እያላችሁኝ ነው በውስጥ ላይ ማለት ነው። እና እኔ ማስረዳት ባለብኝ ልክ አስረድቻችኋለሁ። ግን ለምን ፉፉን ፉፉዬ አፈቅርሃለሁ ለምን ብዬ prank አላደርገውም ብዬ አስቤያለሁ። እስቲ ያው አብዛኛው ሰው ከዛ ቪዲዮ በኋላ ማለት ከዛ ቪዲዮ በኋላ ስላችሁ ከዛም በፊት እኮ ከቪዲዮውም በፊት አለ እንደዛ አይነት ነገር እንደዛ አይነት ጥያቄዎች አሉ። ግን ከቪዲዮ በኋላ ጭራሽ ባሰባቸው። እግዚአብሔርን በቃ በውስጥ የምትጠየቀው ጥያቄ ይለያል ብላችሁ እግዚአብሔርን እና ከዛ ተነስቼ ነው ይሄንን prank ከመሬት ተነስቼ አይደለም ፉፉዬ በኋላ ስታየው እና አሁን ደውዬለታለሁ ይመጣል። ከዛ ያው ቪዲዮ ላይ ተረዳኝ ብዬ ግግም እላለሁ ማለት ነው። እና prank ነው ለማን እንዳትናገሩሽ። አሁን ወደ prank ኣችን እንሂድ፣ እንጠብቀዋለን። እና ውድ ቤተሰቦቻችን እውነቷ የምትፈርጥበት ሰዓት ደርሳለች። ለማውጋት እንዲመቸን የወዲ ወዳችን ያው ሁለት ወንበር አዘጋጅቻለሁ። እሱም በር ላይ ነኝ ብሎኛል፣ እየደረሰ ነው። ያው እንግዲህ ማታ ላይም የሆነ ነገር እንዲገነዘብ እንትን ብየዋለሁ። ደውዬ አላ ነካ ነካ prank ነው እንዳይለኝ፣ ቪዲዮ ስላለ ግን prank ነው እንዳይለኝ ፈርቻለሁ። ያው ኮስተር እላለሁ ከኔም እንደዚህ አይነት ጥያቄ ስለማይጠብቅ ኮስተር ብዬ እንግዲህ እሺም ካለ እምቢም ካለ የሚሆነውን እናያለን። እግዚአብሔርን እኔ ይሄ prank ይቅር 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 ብያለሁ። ያው በውስጤ ብዙ ተፋልም ያለው ከራሴ ጋርና ግን ሌላኛው እኔ ደግሞ no ይሄ prank አድርጊው ብሎኛል። የአንዳንድ ቤተሰቦችም ጥያቄ ስለሆነ ማለት ነውና ያውና
ፍራት ፍራት አለ በዛ መደንገጤ፣ ተደብቄ ኖርኩኝ ልገኝ ይሆን እንዴ? ሌላ ጅብር ወጣች ሰማዩ ደመቀ፣ አዲስ ነገር አጣሁ ለኔ አዲስ ራቀ።
አለሁልሽ።
ቤተሰብ plus ሰላም በያቸው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁልን? እኛ አለን ደህና ነን። ያው እግረ መንገዴን ሰላም ስታስብለኝ ውድ ቤተሰቦቻችን እንዴት ናችሁልን? እኛ አለን ደህና ነን። ፏ ድምቅ ብለን እንወዳችኋለን። Sit down, please.
Okay.
ሰላምታ።
እኔ ሰላም ብያለሁ መጀመሪያ ቤተሰቦችን።
እኔም አልኩኝ።
እንዴት ነው አየሩ ምናምን?
ያዝ አድርጎኛል እንዴ መንገድ ስለነበርኩኝ ምን case ነው ደቅናችሁ አስደነግጣችሁ።
ያው ዛሬ ከካሜራ ጋር ነን። ያው እኔ የሆነ ምነግርህ ቁም ነገር አለ።
Okay.
ከቁም ነገሩ በፊት ግን እንዴት ነው ያለው አየር ነባራዊ ሁኔታ?
በጣም በጣም peace ነው ማለቴ ትንሽ ጉንፋን ይዞኛል ድምጼ ቀየር ካለና ይሄ አየር እንዴት እንደተመቸኝ በተለይ ከአንቺ ጋር delicious ነው የሆነብኝ።
አሽኮረም ሙቀት ለቀቀብኝ። እና እንዴት ነው ኬፊ ቪዲዮ በኋላ ደህና ነህ? ማለት ምንም ነገር አንተ ጋር አልደረሰም?
እኔ ጋር ድሮም ይደርሳል እኮ ከኤፊ ቪዲዮ በኋላ ያው
ምን አይነት ነገሮች
እየተጠየቅኩ ነው ማለት ማታም አልነገርኩሽም ማለት እንዴ እየተጃጃልሽ ነበር።
አዎ ማለት እኔ አሁን ና ማታ ነግረኸኛል። ለቤተሰብ ደግሞ ያው እኔ ከምነግራቸው አንተ ብትነግራቸው ይቀላል ብዬ ነው።
Okay እሺ ምን መሰላችሁ ውድ ቤተሰቦቻችን፣ የኔና የፍቅር ጉዳይ በጣም አሳሳቢ ሆኗል።
አሳሳቢ ደረጃ ደርሷል።
እና በተለይ ከዛ interview በኋላ ብዙ ጥያቄዎች እየመጡልኝ ነውና ከኔም አልፎ ጓደኞቼ ይጠየቃሉ።
እነነላ እነ ይክማ
ሁሉም እየተጠየቀ ነውና እኔ ጋር ደግሞ ባስ ብሏል። በዛ ጠርቀምቀም ብሏልና ምን መመለስ እንዳለብኝ ግራ ገብቶኛል እና ልንመልስ ነውና።
አዎ ማለት እኔ በራሴ በግል የምነግርህ ነገር አለ። መጀመሪያ ግን ያው ስለዛ ቪዲዮ ታስረዳኝልኛለህ ብዬ ነው።
ስለ ዩቲዩብ ስለ ኤፍሬም ቪዲዮ።
አዎ ማለት ምን አይነት comment መጥቶልሃል?
እኔ ነግሬሻለሁ እኮ ማለቴ ደርሶኛል። ደግሞ ከዚህ በፊትም ይደርሱኛል እነዚህ ጥያቄዎች።
ምን አይነት ጥያቄዎች? ማለት እኔ አውቃቸዋለሁ።
እኔ በጣም እንደምናምር ማለቴ እኔና አንቺ ጋር የሃይማኖት ልዩነት ባይኖር አብራችሁ ብትሆኑ ማለት የሃይማኖት ልዩነት ባይኖር እናንተ ጋር አብራችሁ ብትሆኑ በጣም ነው የምታምሩት። በጣም ታምራላችሁ። ባትለያዩ ማለት መምጣት ያለበት ነገር መጥቶ መከፈል ያለበት ነገር ተከፍሎ አብራችሁ ብትሆኑ በጣም ነው እኔ የሆነ እደነቃለሁ። የምሬ ነው ብላችሁና እገረማለሁ። በጣም ነው የሚወዱንና ይመኙልናል። እኔ ደግሞ እንዲህ ለምትመኙልን አክባሪያችሁ በጣም ነው አከብራችሁ ስልሽ እና ፍቅር ነሽና እንደ ፍቅር አይነት ልጅ እየተመኙልኝ ነው። በቃ ታውቂያለሽ፣ እኔ በጣም ደስ ይለኛል እንዲህ አይነት ምኞት ሲመኙልኝ እና ለቤተሰቦች በጣም ክብር አለ ማለት በጣም ስለሚወዱን ነው ብዬ አስባለሁ።
ያው እንግዲህ አለ አይደል እኔ ከሌላ ሰው ጋር ብሆን ማለት ከሌላ ሰው ጋር ብሆን ምን ይሆናል እሱ ስልክ እኔ በራሴ ስላሰብኩት ነው። አንተ ባለፈው ቪዲዮ ከሰራህብኝ በኋላ prank ኡን ማለት ነው ለራሴ ሳስበው እንዴ ጓደኝነታችን ምናምን ብዬ በቃ እኔ እንጃ አላ ግራ ገባኝ። ብቻ ገብቶሃል ብዬ አስባለሁ። በገባክ ልክ አስረዳልኝ እውነት።
እሺ በጣም ነው የገባኝ። ምን መሰለሽ እኔ ላንቺ ማለት የተለየ ሰው ነው የምመኝልሽ፣ የምሬን ነው የምልሽ። እና እኔ ብዙ ቪዲዮ ላይ አውርቻለሁ፣ በጣም ብዙ ማለት ነው። ማለት እንደ አይነት ሰው ለፍቅር አይገባትም ምናምን ብዬ
ተው እንደዚህ ራስህን እንትን አትበል።
የምሬን ነው ማለት ፍቅር ላንቺ የሆነ አላየሁም እስከዛሬና ለፍቅር ይመጥናል። እኔ አንቺን treat በማድረግ ብቻ አይደለም፣ እኔ የሆነ ደስ የሚል life ማለቴ ህይወትሽን የምትክሽበት life ብታገኚና ደስ የሚል mood ውስጥ ብትገቢ ማለት አሪፍ life ቢገጥምሽ የምትፈልጊው አይነት ፍቅረኛ ቢኖርሽ የምትመኙ ማለት የምትመኙ አይነት ፍቅረኛ ቢኖር አየው በቃ ለቤተሰቦች ነው እና የምትመኙ አይነት ፍቅረኛ ቢኖራት በቃ ማለት መቼም የማታዝንበት ሁሌ የምትደሰትበት።
አመሰግናለሁ። አመሰግናለሁ።
እኔ የምሬ ነው የምልሽ፣ ይሄን ምኞቴ ከልቤ ነው የምመኝላት፣ በጣም ከልቤ ማለት ነው። በጣም ከልቤ ነው የምመኝ።
የምሬን እኮ ነው። አመሰግናለሁ።
እኮ ወላሂ ምሬ ነው። እኔ ከልቤ ነው የምመኝላትና እድሜ ልክሽን የምትደሰችበት life ነው የምመኝልሽ። የምሬ ነው የምልሽና እንድትካሽ ይፈልጋል ማለት ካሳለፍሽው ነገር አንፃር ነገሮች እንዲክሱሽ ይፈልጋሉ። እና ደግሞ እኔ የምሬ ነው የምልሽ እንደዚህ አይነት ነገር ላይ እስክትሆኚ አጠገብሻለሁ ማለት አንቺን በማገዜ ማለት በጣም የተለየ ስሜት ይሰማኛል። የምሬን ነው የምልሽ። ሰው ማለት ስለምታገዛት ደስ ይለናል ምናምን ነገር ስለሚለኝ ሳይሆን አንቺን በማገዜ የሚሰማኝ ስሜት አለ። በጣም የተለየ ስሜት፣ በጣም ደስ confidence ይሰማኛል አንቺን በማገዜ ማለት ነው። በቃ ማለት የእውነት ስሜቴን ስነግርሽ
እንደዚህ አይነት ጥሩ ጓደኛ፣ ጥሩ የሚመላችሁ ሰው አገኙ። አሜን በሉ።
እኔ እድሜ ልኳን የሚያምር ልጆች፣ የሚያምር ትዳር፣ የሚያምር የፍቅር ህይወት እመኝልሻለሁ የኔ ቆንጆ። እና ደግሞ እንደ አንቺ አይነት ቆንጆ ሰው አንቺ ይሄንን ነገር ለማግኘት ባይዜ ምንም አይጎልሽም። ማለቴ አንዳንዴ ፈጣሪ ስራ ነውና ይሄን ነገር ለማግኘት ቆንጆ ነሽ፣ ባህሪሽ ደስ ይላል እና ማለት
ተመና
እመኝልሻለሁ በጣም።
እኔ እግዚአብሔርን አንተ የምትለውን በሙሉ በቃ እንጃ ፈጣሪ የልብህን ያሳካልክና
አሚን አሚን።
ስልህ እኛ አሁን እኔ ድሮ ማለት ነው በቃ እንዲህ ከእኔ ጋር ሆነ ከሌላ ሴቶች ጋር ምናምን ስትሆን ሌላ አይነት ስሜት ይሰማኛል። እግዚአብሔርን የሆነ እኔ እንጃ የቅናትም ልበልክ አላውቅም።
ምን አይነት ስሜት?
ብቻ ከዛም በፊት ስለ አሁን እንዲህ ቪዲዮ ላይ ከማብዛታችን በፊት እዛ አላ team ላይ ምናምን፣ ከዛ ሰፈር ላይ ምናምን፣ ከዛ ድጋሚ ደግሞ አሁን በቪዲዮ ለመስራት በጣም ብዙ ስንገናኝ አለ አይደል
ባይዜ
በጣም ፍቅር ይጨምራል።
ደስ ይላል። አሁን ቤተሰቦች የሚያውቁት ነገር ነው ማለት ብዙ ነገራችን አንድ ነው። አሁን እኔና ፍቅር በጣም ብዙ ነገራችን አብረን ነው የምንበላው። Class ስትሄድ ምናምን ነው የምንለያየውና በብዛት አብዛኛውን ጊዜ እንደውም የሆነ ስራ ይበዛባታል። ቤት ስራ ሲበዛባት እንነፋፈቃለን። የእውነት ማለት ነው ናፍቆት ይመጣል። እኔ የሆነ 4 ቀን ምናምን አንዳንዴ ቪዲዮ የማንሰራበት ጊዜያቶች ላይ ምንድነው ምን ሆና ነው አትመጣም እንዴ ምናምን ብዬ አንዳንዴ አስችለኝም እሄዳለሁ።
እና እኔ ደግሞ ችግር አለብኝ ስልክ አላነሳም ማለት ነው። በቃ
ስልክ ችግር አለባት።
ስልክ ሳላነሳ ይብስበታል። እግዚአብሔርን
ብዙ ሰው ይጨነቃል። እኔ ብቻ አይደለም እና ብዙ የሚወዱሽ ቤተሰቦች ይጨነቃሉ። የምር ማለት ነው። ስልክ ባለማንሳትሽ በጣም ተጨንቀው ነው።
ለጓደኞቼም ለቤተሰቦቼም በጣም ይቅርታ። በቃ ስልኬ ሁሌ silent ላይ ነውና አላ የኖቲፊኬሽኖች የሚሴጆች ድምጽ ይረብሸኛል እና ለዛ ነው silent የማደርገው። በቃ ብዙ ጊዜ silent አደርጋለሁ ስልኬን እና ለዛ ነው የማላነሳው። እና ያው የሆነ አንተ ከሴቶች ጋር ምናምን ስታበዛ ቀናለው።
አይዞሽ አትቅኚ። ቅናቱ ምን ነው ማለት ምን አስመልክቶ ነው ቅናቱ?
እንዲህ በቃ አላ ጓደኛዬ ስትነካብኝ ደስ አይለኝም። ሌላ ሌላ ነገር
ማን ይነካኛል
ስልህ በቃ ቀጥተኛ የሆነ እንዴት እንደምነግርህ አላውቅም። ለዛ ነው ዳር ዳር የምልም ማለት ነው። እና በቃ ለቤተሰቦች የኔና ያንተ ግንኙነት በቃ እስቲ እንደዚህ ነው ብለህ አስረዳልኝ። ማለት እኔ ለራሴ በውስጤ የተሰማኝ ስሜት አለ እና መጀመሪያ ለቤተሰቦች ተናግሬዋለሁ እና ካንተም መስማት ለቤተሰቦች ካንተም ቢሰሙት ብዬ አስቤያለሁና።
ማለት አልገባኝም፣ ብዙ ያልገባኝ ነገር አለና ምን አስተላልፈሻል? ቀደም ብለሽ ምንድን ነው ያወራሽው ለውድ ቤተሰቦቻችን?
አይ እኔ በቃ እኔና ፉ እንደዚህ ነን፣ እሱ እንደዚህ ነው የሚያስበው። እኔ ግን ከጊዜያቶች በኋላ እንደዚህ ማሰብ ጀምሬያለሁ ምናምን ብያለሁ።
ምንድን ነው እሱ ምንድን ነው የሚያስበው? እሱ
ስልህ አሁን እኔ ለአንተ በጣም ጥሩ ቦታ አለኝ ታውቃለህ።
እንዴ ይሄ ማለት ይሄንማ ምንም መካድ አልችልም።
እሱን
ማለት እኔም ላንቺ ጥሩ ቦታ አለኝ፣ አንቺም ለኔ። ለጓደኞችሽ እኔ ስላለሽ ቦታ በ confidence ማውራት እችላለሁ
እኮ። ከጓደኞች በላይ ደግሞ ላንተ ከኛ ከጀማችን በሙሉ ደግሞ ላንተ more
እኮ ምን አይነት የተለየ ስሜት ለምሳሌ ማለት እኔ በዚህ ማለት አዲስ ሰው እየሆንሽብኝ ነውና።
No አይደለም። አንተ አሁን ቪዲዮ ስላለ ሌላ ነገር እንዳይመስልህ የምር።
No አይ እኔ ስልሽ አውሪኝ፣ ቀድማችሁ አማክሩኝና ና ማለት ተነስታ ቪዲዮን አቁመውና
ምን ነገርኩክ እንዴ? ቁጭ በል እግዚአብሔርን ና ቁጭ በል።
እንትን አቁሙና አውሩኝ። አልገባኝም፣ ተወሳሰበብኝ። የምሬን ነው።
ኧረ አይወሳሰብብክ። እኔ ልክ የፈለግኩት ቪዲዮን እቆርጠዋለሁ፣ ችግር የለም እንዳይቆም ግን ችግር የለም።
መቁረጥ ሳይሆን እሺ፣ አይ እሺ እሺ።
ስማኝ ስማኝ ስማኝ። አሁን በቃ እኔ ቀጥተኛ ጥያቄ ነው። በቃ እኔ እንደዚህ እንደዚህ ብዬ መናገር አልፈልግም፣ ግን ያው አንተ ስለምትቀለኝ ነው ቀጥታ የተናገርኩት። ያው ለሱም አማክሬዋለሁ። ልንገረው አልንገረው ልንገረው አልንገረው እያልኩ ከራሴ ጋር ብዙ ብዙ ተፋልም ያለው እና ያው ከድሮው አለ አይደለም ድሮም ያለ ነገር ነበረ፣ ግን አሁን ደግሞ በጣም አንድ ላይ ስናበዛ ምናምን የሆነ ስሜት እየተቀየረ ነውና አይ የምትለኝ ከሆነ እኔም የራሴን መንገድ ሊያዝ
እየገባኝ ነው። እሺ በይኝና ይኸውልሽ አንዴ እሺ አቁሙና ቪዲዮውን አቁሙ። ከዛ ማውራት ያለብንን ነገር እናወራለን። ፍቅር ወላሂ እናወራለን።
ማለት
ስለ
Prank መስሎክ እንደሆነ አውቃለሁ።
Prank እኔ በዚህ አቁሞ የምለው prank መስሎኝ ሳይሆን prank መስሎኝ ሳይሆን ነገሩ የምር የምትናገሪው ነገር የሆነ ነገር ድንበር
አቁሞ የምትለው አውቃለሁ። እግዚአብሔርን ነው የምልህ። በቃ አይቆምም፣ ቪዲዮ አይቆምም፣ የእውነት አይቆምም።
እሺ
እና በቪዲዮ ማለት እሺ የምትለኝ ከሆነ
ምን አንተ አቁሙ አንዴ አቁሙ አብርሽ አንዴ አቁሙ።
እሺ ስማ ና እሺ የምትለኝ ከሆነ በቤተሰብ ፊት፣ ምክንያቱም ካንተ ጋር መቀጠል በዛ ቪዲዮ እንቀጥላለን።
ትፖስቻለሽ?
አዎ ፖስተዋለሁ።
እኮ ምን እየጠየቅሽኝ ማለት እሺ seriously ነው ማለት በደንብ እናወራ። የምሬን ነው የምልሽ እና
ስልህ እኔ አሁን ለምን ትፈራለህ? በውስጥ ካለ ለምን ትፈራለህ? በቤተሰብ
እኔ ማለት ፈርቻ አይደለም፣ እንዲህ አይነት ነገር እንደማልፈራ በደንብ ጠንቅቀሽ ታውቂኛለሽ። ግን ፍቅር ተረጋጊና ማለት እናወራ ማለት እኔ አንዳንዴ ምን አለ መሰለሽ ተይ ማለት ተረጋጊ።
እኮ ቀላል ነው እኮ መናገር። አይደለም ስልህ ለምንድን ነው ወኔን የምታቀዘቅዝብኝ በቪዲዮ? እኔ የሆነ እሺ እንደምትለኝ ወይ የኔ ስሜት እሱ ጋር ይኖራል ብዬ ነው አንተ ጋር የመጣሁት።
ምን እኮ በቪዲዮ ነው ያልሽው። እኔ እኮ ግራ የገቡኝ አብዛኞቹ ነገሮች ቪዲዮ ይዘሻልና ምን ልበል እንዲህ አስደነገጥሽኝ። የምሬ ነው ደነገጥኩኝና ፍቅር ተረጅኝና እሺ በይኝ ቪዲዮን አቁሚ። ደግሞ ማለት እኮ ይሄ የምትፖስቺው ቪዲዮ ነው።
አይቆምም ቪዲዮ አዎ ጭነዋለሁ።
እሺ በቃ ማለት የምትጭኚው ከሆነ እንትን እንበልና እኔ አሁን እንዲህ በዚህ ልክ ልጫንሽ አልፈልግም ፍቅር። እና ደግሞ አውቃለሁኝ ማለት ፍቅር ኃያል ነው። ፍቅር ማለት ከምንም ነገር በላይ ነውና
እኮ ትረዳኛለህ ብዬ ነው
እኮ ስልሽ እኔን አዳምጪኝ።
እሺ
እኔ አንዳንዴ የሆነ ታምር እየሆነብኝ ነው፣ ወላሂ ምሬ ነው ታምር እየሆነብኝ ነውና ብዙ እየተጨነቅኩብሽ ነው ፍቅር። ማለት እኔ ከካሜራ ልውጣልሽና ማለት እየጨነቀኝ ነው።
አይደለም አይጭነቅክ፣ በቃ አውራ እንትን አይደለም እግዚአብሔርን እንድትወጣ አልፈልግም፣ እንድትወጣ አልፈልግም።
እየጨነቀኝ ነው አሁን ከካሜራ በጣም እየጨነቀኝ ነው የምሬን ነውና ከካሜራ ልውጣልሽና
ማለት እኔን ረግጠህ እንደሄድከኝ ነው የምቆጥረው።
ወይኔ ፍቅር አስጨነቅሽኝ። ምንድነው መረግጥሽ? እኔ ማዘሬ ትሙት እኔ እየረገጥኩሽ አይደለም፣ ትንሽ ልረጋጋ።
እግዚአብሔርን በቃ አይደለም
አይደለም፣ የምሬን ነው። እሺ ልታጠፊ
በቃሽ። አይደለም አይደለም እንዴ በምታምነው በምታምነው ብያለሁ።
መለመን አልፈልግም። ማለቴ አቁመውና የምሬን ነው
እንደ በማርያም በእናትህ ብዬ በእናትህ ና ና ተመለስ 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 ና።
የምትፖስቺው ቪዲዮ ከሆነ ወላሂ
እግዚአብሔር ፖስቷል እጭነዋለሁ።
ኧረ ላሽ የምትጭኚው ቪዲዮ ከሆነ ወላሂ የምሬ ነው። እኔ ማለት ስሜቴን እነግርሻለሁ።
እንደዚህ አትጨናነቅብኝ፣ በቃ ችግር የለም።
የምነግርሽን ነገር እነግርሻለሁ። ማለት ካሜራ ይቁምና አወራሻለሁ ከፈለግሽ፣ ግን
ችግር የለም ችግር የለም። Prank ነው፣ ማርያምን prank ነው። ያው እግዚአብሔርን ጠይቅ ከፈለክ መግቢያውንም ታየዋለህ። ማርያምን እና አትጨነቅብኝ። ተሳክቶልናል። አስጨንቀውነዋል። ያው እኔ አስቤ አይደለም፣ ማርያምን አስቤ አይደለም።
ማለት prank ነው።
ማለት ምን ማንጸባረቅ ፈለግሽ? እሺ አሁን ማለት መልስ መሆኑ ነው ለሰሞኑ?
አንተ ቆይ ባለፈው እንደዛ ስትለኝ እኔ ምን ብያለሁ? እሺ ይሁን ያልኩት።
አሁን እኮ ይሄ serious የሆነ ነገር ነው አይደል እንዴ?
ምንድን ነው አንተ ቆይ ባለፈው ሲያደርገኝ ምን ብያለሁ እኔ?
አሁን ስሜት እኮ ነው፣ የምሬ ነው። እንደዚህ አይነት
እሺ ልትሄድ ነው?
የኔ ነሽ የኔ ነሽ ያልኩት እስከ ዛሬ በየአደባባዩ ነው ወይ ከንቱ ወሬ? እውነት የኔ ነሽ ሆይ? አዎ ያንተ ነኝ በይኝ፣ ከከንቱ ሐሳቤ ከሰበቤ ለይ።